ምሕረትሽ ምሕረቴ ነው ኪዳንሽ መግቢያ በሬ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ። ምሕረትሽ ምሕረቴ ነው ኪዳንሽ መግቢያ በሬ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ።
ማንም በክርስቶስ ቢሆን አዲስ ፍጥረት ነው። የሐዋርያው የቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17። ዛሬ የምንማማረው በዚህ ነው። ማንም በኢየሱስ ክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል። ሁሉም ነገር አዲስ ይሆናል። መስከረም 22 2012 ተራራዎች፣ ሜዳው፣ ማሳው፣ ባህሩም፣ ወንዙም፣ ሰማይም ሁሉም ነገር በሀገራችን በኢትዮጵያ ሁሉም ነገር አዲስ ሆኗል። ማንም በኢየሱስ ክርስቶስ ቢሆን አዲስ ፍጥረት ነው። ያ ሌሊትም ቀንም በደመና ተጋርዶ ጨለማ የዋጠው ደመና ጉምና ጭጋግ ሸፍኖት የነበረው ሰማይ የለም። አሁን ሰማይ ሰማይነቱ መዳሰስና መጨበጥ ባንችልም ሰማይ ጠርቶ ይታያል። ሌሊትም ከዋክብት ብልጭ ብልጭ ይላሉ እንደየአቅማቸው። ተራራው አረንጓዴ ሆኗል፣ በአበባም ተውቧል። መስከረም ጥቅምት የአበባ የሀገራችን የአበባ ገጽታ የሚታይበት ስለሆነ ሰው ሳይተክላቸውና ማንም ሳይደክም ውሃ ሳያጠጣቸው ተራራው ሁሉ በአበባ ሸብርቋል። ከብቶች የማይገቡበት ተራራ በዚህ ወቅት አሁን አበባ ሆኖ ነው የሚታየው። መቼም ሰውና ከብት ነው ለምድሯ ልማቷም ጥፋቷም ሰውና ከብት ነው። ከብት ሲያለማ ይታያል፣ ሰውም ሲያለማ ይታያል። ደግሞ ከመስመር ከወጣ ሲያጠፋ ይታያል። እና ከብት የማይረግጠው ተራራ ሁሉ አበባ ነው በአሁኑ ሰዓት ከብት ካልሆነ። ማንም በኢየሱስ ክርስቶስ ቢሆን አዲስ ፍጥረት ነው ነው ያለ ቅዱስ ጳውሎስ። እኔም ማስተምራችሁ ያን የነበረውን አሮጌውን የልከኝነትና የቅናት የስርቆት የግድያና የትርምስ የአሉባልታ ሕይወት ትታችሁ በኢየሱስ ክርስቶስ አዲስ ፍጥረት እንድትሆኑ ነው፣ እንድትለወጡ ነው። ባህሪያችሁ መለወጥ አለበት፣ መቀየር አለበት። የነበረው ያልተሰሩት የነበረው ነገር ስላላዋጣችሁ ከበሽታ ላይ ጥሏችኋል፣ ከችግር ላይ ጥሏችኋል፣ ከፈተና ላይ ጥሏችኋል። ይህም ሆኖ ሆኖ በየጸበሉ እየተንከራተታችሁ ትገኛላችሁ። አሁን ግን ማንም በኢየሱስ ክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው እልከኝነት፣ ስካር፣ ዘፈን፣ ዘረኝነት ቀርቷል። ሁሉም ነገር አዲስ ይሆናል በማለት ቅዱስ ጳውሎስ ነው እንግዲህ ለቆሮንቶስ ሰዎች የጻፈላቸው። ባህሪያቸውን የተፈጥሮ ስራቸውን አልተው ስላሉ ይህን ትምህርት መረጠው። በዚህ መከራቸው። የነበረውን ነገር ተውት፣ ተለወጡ። አሁን እግዚአብሔርን ታስደስቱና እናንተም በእግዚአብሔር ትደሰቱ ዘንድ ሌላ ሰው ሁኑ። ሰሩት የነበረው ነገር ሁሉ ኪሳራ ነው ያመጣባችሁ፣ ጥፋት ነው ያመጣባችሁ፣ ሞትና ደዌ፣ በሽታ፣ ችግር ነው ያበዛባችሁ። ሁሉን ነገር ትታችሁ ይልቅስ እግዚአብሔርን አመስግኑት፣ እግዚአብሔርን አገልግሉት። በኢየሱስ ክርስቶስ አዲስ ፍጥረት ሁኑ ምድር አየሁ። አሮጌው የነበረው ነገር ሁሉ አልፏል። ሰማይ በታላቅ ትኩሳት፣ ምድርም እንደ ሰኔል እንደ ገመድ ተጠቅልላ አልፋለች። ባህሩም ደርቋል አለ። በዛን ጊዜ በምጽአት ጊዜ በፍርድ ቀን የሚሆነውን ነው እንግዲህ ቅዱስ ዮሐንስ አስቀድሞ ተመልክቶ አዲስ ሰማይና አዲስ ምድር አየሁ። ይሄ ዛሬ የሰው ልጆች የሚተራመሱበት ነገር አልፏል። በቃ የለም፣ ሁሉም ነገር አዲስ ይሆናል። ሰማያዊት ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተሸልማ አየኋት። ከዛ በኋላ ሞት የለም፣ ሕመምም የለም፣ ልቅሶም የለም። እግዚአብሔር የሁሉንም እንባ ያብሳል። ማልቀስ የለም፣ መራብ መጠማት የለም። ከዛ በኋላ ሰው ሁሉ ስራውን ይዞ ወደ ዘላለም ቤቱ ይገባል። ቤታችሁ ተሰርቶላችኋል፣ አይዟችሁ። መልካም የምትሰሩ የብርሃን ድንኳን የተዘጋጀላችሁ። ሁሉም ነገር አዲስ ሆኖ ይሄ ባሮጌው ዝገት ባበላሸው በበላው ቤት ወይም ቅንቡርስ ባፈራ ቤት የምንኖርበት፣ እኛም ደግሞ በቀበሮ ጉድጓድ የምንኖረው ኑሮ ቀርቶ ሁሉም ነገር አዲስ የብርሃን ድንኳን ተተክሎ ይጠብቃቸዋል ደጋጎችን። ክፉ የሰሩትም ባህሪያቸውን፣ ተንኮላቸውን፣ መጥፎ ስራቸውን አንተውም ያሉትም ጨለማ፣ ጉድጓድ፣ ገደል፣ እሳት ተዘጋጅቶ ይጠብቃቸዋል። ይህ እንግዲህ የአሰራራችሁ ጉዳይ ነው። ጽድቅን ብትፈልጉ ሁሉም ነገር በኢየሱስ ክርስቶስ አዲስ ፍጥረት ነው። ሌላ ሰው ሆኖ አይዟችሁ። እስካሁን ትሰሩት የነበረው 1 2 3 10 15 20 30 እያላችሁ የቆጠራችሁት ዕድሜ ሰውን በማሳዘን፣ እናት አባት በማስለቀስ፣ የሰው ገንዘብ በመካድ በመቀማት፣ ጾም በመሻር፣ ጾም በመግደፍ፣ በዓል በመሻር፣ ሕገ እግዚአብሔርን በመተላለፍ፣ በአጠቃላይ ኪስ በማውለቅ፣ በረት በመክፈት፣ ደም በማፍሰስ፣ በዚህ አይነት ሁኔታ ካህናትና ሽማግሌ እያሳዘናችሁ ኖራችሁ፣ በስካር በገንዛ ገንዘባችሁ እየሰከራችሁ፣ በጫትና በሲጃራ በዝሙት የኖራችሁት ሕይወት ስላልጠቀማችሁ ወደፊትም ስለማይጠቅማችሁ በመጨረሻም ወደ ጨለማና ወደ ገሃነም ወደ እሳት ስለሚጥላችሁ በኢየሱስ ክርስቶስ አዲስ ፍጥረት ሁኑ። አይዟችሁ። በተቀደሰው ተራራ ተገኝታችሁ ለመማርና ለማስተማር ከበቃችሁ፣ ይህንን የእግዚአብሔር ቃል ከሰማችሁ የምትማሩ ጊዜንን ውድ የሆነች ጊዜ ካለፈች የማትመለስ ውድ የሆነች ጊዜ አባክኜ ከፊታችሁ ማስተምራችሁ እንድትለወጡ። እኔ አሁን ቅድም ቢጨንቀኝ ምስክርነት፣ እውነተኛ ምስክርነት ከሆነ ትምህርቱ ይቅርሽ፣ ልስማ፣ የእግዚአብሔርን ኃይል ልስማ፣ የእግዚአብሔርን ቸርነት ልስማ፣ ደስ ይለኛል። እኔ ዝም ብሎ በመልአክ ከሆነ አሁንም ውድቀት ነው። ጠጋ ብዬ ተሳልሜ ልሄድ ለማለት አንድ ነገር እንዲህ ሆኖልኛል እያለ ከሆነ አይደለም። ትክክለኛ ወጥ የሆነ እግዚአብሔር ያደረገው ቅዱስ ገብርኤል የሰራው ከሆነ ትምህርቱ ይቅር፣ ያም ትምህርት ነው። እናንተ እንዲሁኝ ዳንኩ እየተባለ ከካንሰር ዳንኩኝ ከኤችአይቪ ዳንኩኝ እያለ ቢሄድ ይህም ትምህርት ነው። እኔ ማስጠንቀቂያ ነው የምሰጣቸው። አዲስ ፍጥረት ሁኑ። የሰው ባል የደፈራችሁ፣ የሰው ሚስት ያዋረዳችሁ፣ በመንገድ ላይ ኪስ ያወለቃችሁ፣ ሰው ያሳዘናችሁ፣ ይሄንን እያልኩ ነው። አዲስ ምክር ያ ደግሞ የተደረገውን አምነው እንዴት አምነው እንደ ዳኑ ሲያብራሩት ለእናንተም ይቀላችኋል። እኔም እንዲህ ቢሆን እድናለሁ ወይ ትላላችሁ። አሁን ቀጠጋ ብለው አይነ ስውር ወንድም አለ። ታዲያ አይነ ስውር ወንድም አላችሁ ብዬ አይደለም ማለቅሰው እኔ የምጸልየው ለዛ አይደለም። መንገር አያስፈልግም። ምንም መንገር የግለሰቡን የአንድ ሰው ነገር መሸከምማ የዚህ ሁሉ እያንዳንዱ ቀርቦ ይንገረኛ። እንግዲህ ያም እኮ አይነ ስውርም ሆነ አንካሳም ሽባም ዘመድ ይኖረዋል። ያም እኮ በአልጋ ላይ ተነጥፎ የሚማቅቅ ዘመድ ይኖረዋል። የሁለትና የሶስት ሰው ሀሳብ አይደለም እኔ መስማት የምፈልገው። በአጠቃላይ የዓለምን ሁሉ ችግር ነው እኔ የሚቸግረው ማለቅስ፣ ስለ ዓለም ሁሉ ነው ማለቅስ። አንድ ሰው የዚህ ሰውዬ ብቻ ችግር የቤቱንም የቤተሰቡንም የዘመዶቹንም ሰምቼ የእናንተስ? የኔ አስተሳሰብ ይሄ ነው። የአንድ ሰው የግለሰብ ነገር በመስማት አልደሰትም። የሁላችሁን ነገር ግን በመንፈስ ቅዱስ ቃኘዋለሁ። መንፈስ ቅዱስም ሁላችሁን ያድናል። ሁላችሁም ተጠቃሚ ትሆናላችሁ። በዚህ ውስጥ አንድም ሰው ተጎድቶ አዝኖ ተክዞ እንዲመለስ አልፈልግም። እኔ የኔ ዓላማ ይሄ ነው። እኔ ጮሌዎችን፣ ንቁዎችን፣ ችኩሎችን፣ ስግብግቦችን ወይም ደግሞ ዘለው የመቅረብ ደፋሮችን ብቻ እየዳኑ ፈሪው እንደኔ ሸምቃቃው እንደኔ ተደይኖ እንዲሄድ አልፈልግም። እኔ እናንተ እንድመስል ትደክማላችሁ፣ ትለፋላችሁ በጣም። እኔ ደግሞ እኔ እንድትመስሉ እለፋለሁ በጣም። ማን ይጠቃ ይሆን? እናንተ እንደናንተ እንዲሆን የምትፈልጉት በጠንቋዩ ኑራችኋልና በዘመናዊ ሳይሰጠው ቄስ ላይ ጠማቂ ላይ በሚለው ቆይታችኋልና እናንተን መስዬ ሁለትና ሶስት ሰው እያስደሰቱ ሀብታሙን ባለጸጋውን አሜሪካ የመጣውን እያስደሰቱ ድሃውን እንዳባረር እንድሰድ እንዳንገላታ ነው የምትሞክሩኝ። እኔ ደግሞ የለም እኔን ምሰሉ፣ አምናችሁ ዳኑ፣ በእምነታችሁ ተጠቀሙ፣ እግዚአብሔርን ስሙን ጠርታችሁ ዳኑ እያልኩ ነው የማስተምራችሁ፣ ሰርቼ የማሳያችሁ። እንግዲህ ማን ይቀርብ ይሆን? ማን መንገድ ይጀምር ይሆን ነው የምላችሁ። እናንተ ብትጀምሩ ነው እኔ ብጀምር ነው የሚሻለው? አዎ፣ እኔ ብትመስሉ መልካም ነው። እኔ ይገርማችኋል፣ ገዳማት ሁሉ ብዙ ቲፎዞ አለው፣ ደጋፊ አለው። በብዙ ደጋፊ ነው ገዳሙ ገዳም የሚባል፣ ያውም ደግሞ ከየትም ላይ ደርስ ነገር። ሰዎችም ደግሞ ብዙ ደጋፊ አላቸው። ባለሱቁ ደጋፊ አለው፣ ባለ ሆቴሉ ደጋፊ አለው። በቲፎዞ ነው የዚህ ዓለም ነገር የሚሰራው። ሌላውም ሌላው ነገር ያው እኔ ግን የለኝም ሰው ተመልከቱ። ወንቅሸት እንዲሁም አትሂዱ የሚል ያለበት ወንቅሸት ሙተዋል፣ ወንቅሸት ጠፍተዋል የሚል አፍራሽ እንጂ ደጋፊ የለንም። ነገር ግን ኖረንም አልኖረንም እግዚአብሔርን አምነን በዓለም ታውቀናል። በአጭር ጊዜ እግዚአብሔር የደገፈው ነገር ያልፋል፣ ይጠፋል። ሰው የደገፈው ነገር ወቅታዊ ነው። ለወርና ለሳምንት ለመንፈቅ ቦግ ቦግ ይላል፣ ለዓመት። ከዛ በኋላ እየቀዘቀዘ ይሄዳል የሰው ስራ ስለሆነ። እግዚአብሔር የሰራው እግዚአብሔር የደገፈው ግን ዘላለማዊ ነው፣ አይቋረጥም። ማንም በኢየሱስ ክርስቶስ ቢሆን አዲስ ፍጥረት ነው ይላልና አሁን እኔ ቅዱስ ጳውሎስ አሁንም ለገላትያ ሰዎች በጻፈው መልእክቱ ምዕራፍ 6 ቁጥር 14፣ 15 ላይ እንዲህ ይላቸዋል የገላትያ ሰዎች፣ እነሆ በኢየሱስ ክርስቶስ አዲስ ፍጥረት መሆን ይገባል እንጂ መገረዝ ወይም አለመገረዝ አይደለም አለ። አዎ፣ መጠመቃችን በኢየሱስ ክርስቶስ አዲስ ፍጥረት እንድንሆን ነው እንጂ አሁን በ80 ቀን ተጠምቀሻል፣ በ40 ቀን ተጠምቃችኋል። ያ ነገር የሚሰራው ስራ ላይ የሚውለው እነሆ የክርስትናን ሕግና ስራ ስትጠብቁ ነው። አዲስ ፍጥረት ማለት ይሄ ነው። እንዲሁ በባህሪያችሁ በልምድ የልምድ ኃጢአት ሳይገዛችሁ በእምነታችሁ ጸንታችሁ ከኖራችሁ እምነትና ምግባር አንድ ከሆነ ጸደቃችሁ፣ ዳናችሁ። ምግባራችሁ እምነታችሁን ጥምቀታችሁን አስመሰገናችሁ፣ አስወደሳችሁ፣ አስከበራችሁ ማለት ነው። እና መመክራችሁ ይሄን ይመስላል። ሕዝቅኤል ምዕራፍ 36 ቁጥር 26 ላይ እንዲህ የሚል ነገር አለ። በጥሩ ውሃ እረጫችኋለሁ፣ እናንተ ንጹሕ ትሆናላችሁ። ታመልኩት ከነበረው ከዛ ከጣዖቱ ትንበረከኩለት ትሰግዱለት ከነበረው ከጣዖቱ ከመናፍስት ርኩሳን ከቤት ጣጣው የአባቴ አምላክ የእናቴ አምላክ ከምትሉት ሁሉ ንጹሕ ትሆናላችሁ። ከረጨኋችሁ በኋላ እኔን አምላክ ታደርጋላችሁ፣ እኔም ሕዝቦች እላችኋለሁ፣ እኔም አባት እሆናችኋለሁ፣ እናንተም ልጅ ትሆነኛላችሁ። ተመልከቱ፣ አዲስ ፍጥረት ማለት ይሄ ነው። ድሮ የአባቴ አምላክ ትሉ ነበር። ድሮ የተራራው ቆሌ ትሉ ነበር። ድሮ ወንዙን በተሻገራችሁ ቁጥር ለወንዝ ከያዛችሁት ፍትፍት ከያዛችሁት የጠርሙስ አረቄ ብልጭ እያደረጋችሁ ታቀምሱት ነበር። ወይ ሆዱን አትሞሉት፣ ፍልቅ አድርጋችሁ ነው የምትደፉት። ዶሮ እየወሰዳችሁ ለአባይ ታርዱ ነበር። አሁን አዲስ ፍጥረት ማለት ያንን መጥፎ ባህል መተው ማለት ነው። በእግዚአብሔር ብቻ ማመን፣ እግዚአብሔርን ማምለክ፣ እሱ ስሙን መጥራት፣ ከእሱ ጋር መኖር፣ በእሱ መታመን፣ በችግርም በደስታ ደስ ሲላችሁ አመስግኑት፣ ሲከፋችሁ ለምኑት። እግዚአብሔር ደስ ያለው ቢኖር ያመስግን፣ ያዘነ ቢኖር ይጸልይ። ማንም በኢየሱስ ክርስቶስ አዲስ ፍጥረት ይሁን። አዲስ ፍጥረት መሆን ይገባዋል። የምናስተምራቸው ሽማግሌዎች አይዟችሁ፣ ኧረ እኔ ባህሪ ነው ጸባዬን አልተውም። ይሄ የትም አያደርስም። አንዳንድ ልከኛ ካለ ባልቴቶች የጸባዬ ነው አልተውም እንዲህ አይነቱን ነገር የትም አያደርስም። እንድንለወጥ ነው ወንጌል የሚሰበከው። እግዚአብሔር ነቢያትን የላከ ቀደም ሲል ራሱ የመጣ ሐዋርያትን የመደበ ዓለም ዙሪያችሁ አስተምሩ፣ በአብ በወልድ በመንፈስ ቅዱስ እያስተማራችሁ እያጠመቃችሁ ደቀ መዛሙርት ያርጓቸው ብሎ የሰጠ ያዘዘልን መምህራን ሊቃውንቱን ይኸው ካህናትን የመደበልን እንድንለወጥ ነው። መለወጥ ከሌለ ትምህርት ምን አስፈለገ? ባይሰሙ ነው ወይ አለ ቅዱስ ጳውሎስ ሮሜ ምዕራፍ 10 ቁጥር 17 18 ይመስለኛል። ባይሰሙ ነው ወይ? ባይማሩ ነው ወይ? ካልሰሙስ እንዴት ያምናሉ? ለመስማት ደግሞ ሰባኪ ያስፈልጋል፣ ካህናት ያስፈልጋሉ። ለመስማት ደግሞ ሐዋርያት ያስፈልጋሉ። ለመስማት ደግሞ ባሕታውያን ነቢያት ያስፈልጋሉ። ነቢያት ሲሰብኩ ሕዝቡ ሲሰማ፣ ታዲያ ባይሰሙ ነው ወይ ሁልጊዜ የሚሳሳቱት የሮማውያን ሰዎች? የሮማውያን ሰዎች የሚያጠፉት ባይሰሙ ነው ወይ? ባይሰሙ ነው እንዴ? እየሰሙ ስለምን አይመለሱ? እየሰሙ ስለምን ንስሐ አይገቡ? እየሰሙስ ደግሞ ለምን የድሮ ባህሪያቸውን አይተውት? ጸባያቸውን፣ ክፋታቸውን ለምን አይተውትም? ምቀኛው ምቀኛ ሆኖ ከዘለቀ የኔ ማስተማር ምንድን ነው ውጤቱ? ቀናተኛው በእህቱ በወንድሙ በእናቱ የሚቀና ከሆነ የሚቀና በጎረቤቱ የሚቀና ከሆነ የኔ መጮህ ምንድን ነው ተስፋ? እኔ እውነት ማትለወጡ ከሆነ አትልፋ በሉኝ ዝም ብላችሁ። አሁን እጄ ድርሰት እደርሳለሁ፣ መጽሔት መዝሙር አወጣለሁ። አሁን እጄ ሌላ ሌላ ተራራዬን እየቆፈርኩኝ ያስተካክላለሁ። አትልፋ፣ ትምህርቱ ይቅር፣ እንደው አንለወጥልም፣ አርፈህ ተቀመጥ በሉኝ የማትለወጡ ከሆነ። ታዲያ እነሱ ነዋ። ይሄ የድሮ ባህሪያችሁን ተውት። በሰው አትቅኑ፣ በሰው ዕድል አትግቡ። ሰው እንደየዕድሉ ይኑር። ለራስህ ዕድል አለ፣ ለራስህ ስጦታ አለሽ። በስጦታችሁ ተጠቀሙ። እኔ እንኳን ዕድል ኖሮኝ አይደለም እንዲሆኝ እናንተን የሰበሰብ ስለተጠቀምኩበት እኮ ነው። እግዚአብሔር ፍጥረቱን ሁሉ ባርኳል። ያልተባረከ ፍጥረት የለም። ነገር ግን በረከቱን የሚነሳው ማን ነው? ራሱ ሰውየው ነው። ምን ይላል? መርገምን ወደዳት፣ ወደ እርሱ መጣች። ወደ እርሱ ሄደች። ለምንድን ነው? ስለወደዳት አይደለም። መረገም ስለፈለገ መርገምን ወደዳት፣ ወደ እርሱ መጣች። መጽሐፍ ቅዱስ እዩትማ። መርገምን እንደ ውሃ ጠጣት። ውሃ ሲጠጡት ወደ አንጀት ይወርዳል። እንደ ውሃ ወደ አንጀቱ ገባች። መርገምን እንደ ቅቤ ተቀባት። እንደ ቅባት፣ እንደ ዘይት፣ እንደ እናንተ እንደ chapstick፣ እንደ ሊፕስቲክ ተቀባት። መርገምን እንደ ዝናር ታጠቃት። በወገቡ እንደ መቀነት፣ ሴቶች መቀነት፣ የወንዶች ዝናር ታጠቃት። በቃ መርገምን እንደ መጎናጸፊያ ተጎናጸፋት። ከጥፍሩ እስከ ጠጉሩ ድረስ ተዋሃደች፣ በደም በስጋው ገባች። መርገምን እንደ ዘይት ተቀባት፣ በአጥንቱ ጠለቀች። አጥንቱን እንኳን እንዲያው እንደሚበላ ነገር እንኳን አልፎ ቢሄድ በዳር ይወጣ ነበር። መርገም ከአጥንቱ ጠበቀች። ዘሩ አጥንቱ አያልቅም ተረገመ ማለት ነው። ያ የተረገመ ሰው እናት የረገመው አባት የረገመው ለተጠጋው ሁሉ መርገም ነው አለ። ስንቶች የተረገሙ ሰዎች አሉ። ስንቶች የተረገሙ ሰዎች አሉ መሰላችሁ? ምድሯን የሚያስጨንቋት አለመታደል ሆኖ አትረገሙ፣ አይዟችሁ። እሺ እናታ ድሃ ብትሆን ድሃ ስለሆነች አታደርስ ላየን ያንቺ እርግማን ተሰብረሽ ነው የምትቀሪው። ምንም መጠገኛ የለሽም፣ መቃኛም የለሽም። ወደ ሰማይ ብትወጪ ወስዶ እንደው እዛ ከደለሉ ከድልቡ ከወርቁ ቢነክርሽ የተረገመ ሰው አይጠቀምም። ማወቅ አለባችሁ። አዲስ ፍጥረት ሁኑ። እሺ እሺ ወገኖቼ፣ እኔ የምትለወጡ መስሎኝ ነው የምጨነቅላችሁ። ወርቃማ ሕይወት የሆነች ጊዜን አባክኜ ከፊታችሁ የምቆመው ተውት ያን ጅሉን ነገር ባካችሁ። እና በመዝሙር 108 ቁጥር 17 ላይ መርገምን ወደዳት ወደ እርሱ መጣች፣ በረከትን ጠላት አልፈለገም። እግዚአብሔር ይባርክ መባል አልፈለገም። እደግ መባል አልፈለገም። ሀብት ይስጥህ እድሜ ይስጥህ መባል አልፈለገም። የሰላም እንጀራ ይስጥህ መባል አልፈለገም። ይሰንጥቅህ፣ ይቁረጥህ፣ እድሜ ይጠር ባትነቅል ብን ብለህ ቅር እንዲባል ነው የፈለገ ያ ሰው። መርገምን የወደደ በረከትን አልፈለገም። ገብቷቸዋል። ይሄ የኃጥአን ዕድል ፈንታ ነው። ይሄ የክፉዎች ዕድል ፈንታ ነው። ይሄ ሰይጣን የግብር ልጆች ዕድል ፈንታ ነው። እንዲህ ከመሆን ያውጣቸው። እንዲህ ከመሆን ያውጣ። አቤት አለመታደል፣ አቤት አለመታደል። እኔ እኮ የሚሉን እኮ እኔንም ራሴ አላየንም። የእሳቸው ጸሎት የእሳቸው እርግማን አይጥም አይረግሙ። አይጥ ምን አደረገች ታዲያ? አይጥና ሰው ልዩነት አለው አይደል? አይጥ ቢሆን ብቅሌን ስትበላ እግዚአብሔር ይቁረጥሽ። እናንተ ወጥመድ ነው የምታጠምዱ አይደል? እኔ ግን እንደኔ ይቁረጥሽ፣ ልብሴን ካባዬን ከበላችብኝ አንቅልቢ ያርግሽ። በዚያው እንደሆነ ትቀራለች፣ ተረግማለችና አይደለም። እና እንዲህ መሆን ነው የምትፈልጉ? መኖር ነው የምትፈልጉ? መብላት፣ ማደግ፣ መበልጸግ፣ በረከትን ፈልጉ። እግዚአብሔር ይባርካችሁ መባል ፈልጉ። ያ ነው ወጣት። ኧረ ወጣቱ ደግልኝ እባክህ ወገኔ፣ ኧረ ኑሩልኝ እባካችሁ፣ ለሀገሪቱ ተትፊት ይሁኑ። ኧረ ለታሪክ ብቁ፣ ባትላችሁ አትቁሩ። ሽማግሌውን ካህኑን አታሳዝኑ፣ እናት አባታችሁን አታስቀይሙ። በኢየሱስ ክርስቶስ አዲስ ፍጥረት ሁኑ። እንደሱ እንሁን፣ እንምሰል። እሱ ሥጋ የለበሰ ለእኛ ሊያስተምረን ሊመክረን ነው። እዛ ሆኖ ማዳን አላቃተው። እሱ ለእሱ የሚሳነው ነገር በእውኑ ለእግዚአብሔር የሚሳነው ነገር አለ እንዴ? የለም። ለአዳም በገባው ቃል ኪዳን ግን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በመካከላችን ተመላለሰ፣ አስተማረ፣ መከረን፣ መልካም ስራ ሰርቶ አሳየ። ታዲያ ምን ጎደለብን? ሥጋዬን ብሉ ደሜን ጠጡ አለ። ወገኖች ምን ጎደለ? እንዲህ ያለ ጌታ እዚህ ህንፃ ሄዱ። ያ ክረምት ሲጨቀጭቀን ሲጨቀጭቀን የከረመ ክረምት ጭቃው ትዕግስት ጭቃው ፈረንጅ ብልጥ ነው። ሁሉም ነገር በእጃቸው ስላለ ክረምት ሲሆን ወደ ሌላ state ይሄዳሉ። ክረምት ወደሌለበት ይሄዳሉ። አይጦች ለኑሯቸው፣ ለመብላቸው፣ ለኑሯቸው አውቀውበታል። የነፍሳቸው ነገር ግን ባዶ ነው። እኛ ክረምት የለ እዛው በለኝ፣ ጨለማ የለ እዛው በለኝ፣ መንቀሳቀሻም የለን እኛ፣ እልፈትም የለን እኛ። የአዳም መርገም ያደረ ጥረህ ግረህ ብላ የሚለው መርገም ያደረ በእኛ ላይ ነው። እንዲሁ አጠቃላይ ጥረህ ግረህ በመከራ የመከራ እንጀራ ብላ ይለናል ዘፍጥረት ምዕራፍ 3 ቁጥር 17 18። ፈረንጅ ግን እንዲህ እየተዛወረ እንኳን ሌላው ለፕላኔቶች ወደ ላይ ይወጣሉ፣ ወደ ጁፒተር ወደ ሌላው ዓለም ይሄዳሉ። ደግሞ ይሄን ዓለም ትተው ሲዝናኑ ቆይተው ይመጣሉ። ደግሞ መቼም ካለ ኃይል ያለ መዝናኛ ባይኖርም ሁሉም ነገር አይተው ይመጣሉ በሀብታቸው ብዛት። እኔና እናንተ አንዱ ቀበሌ ወደ አንዱ ቀበሌ እንዳንል እኮ አክስት የለን አጎት የለን ከዛው አለንበት ተወልዳንባት ቀዬ ያ ሁሉ ሞት እየደነፋብን እኛ ባለፈው ዓመት ዝም ብለን ቁጭ ሂጅ ጌታ ነው። ስለዚህ ማንም በኢየሱስ ክርስቶስ አዲስ ፍጥረት ሊሆን ይገባዋል። ትምህርት ይሄን ይመስላል ወገኖቼ። እሺ መረገም አትፈልጉ፣ አትረገሙ። አላየንም፣ ረግሞ አያደርስም። ዋናው እኮ ያደርስ አያደርስ። በእርግጥ ስጦታ ያለው ሰው አለ። እኔ ወላጆች የሚሆን የረገምነው ሰው አይድንም ሲሉ ነበር መሰለኝ። ያሳደጉኝ አባት ባሕታዊም ደግሞ ሁልጊዜ እኔ ያዘንኩበት አይደለም ነበር የሚሉ። ከዚያ ላይ እንግዲህ እኔ የተገኘው ደግሞ የኔን ነገር ግን አልነግራችሁ፣ የኔ ስጦታ አልነግራችሁ። እኔ ማዘን አልፈልግም በሰው ባላዝንበትም፣ ግን የበደለኝ ሰው ጥሩ ነገር ሲያገኘው አላይም። እንኳን ሌላ አየሁ አላየሁ ብሎ ዝም ብሎ እኔ ሳልሰማ የሚያማኝ ቢኖር ጥሩ አይመጣም። ጥሩ ነገር ያጋጠመው አርፎ መቀመጥ ብቻ ነው። አሁን ባህር ዳር ሆኖ እየጠጡ የሚያሙን አሉ። ጥሩ ነገር ያጋጥማቸው እኔ አልሰማሁም፣ እኔ አላየሁም አይደለም። በቃ ይሄ ነው። አንድ ሰው ነበር በመኪና ስናልፍ ወደ አንድ ቦታ በዚህ በስተሹፌሩ በኩል ሆነው ጎልማሳዎች ቆመዋል። ግልንግል ግልንግል የሆኑ ጎልማሳዎች ቆመዋል። እና ይሄ መንገዳ መኪና አለና እኔን ሰድቦ ጠጠር ወረወረ። እኔ ጠጠር ሲወረውርም አላየሁም። እንቅስቃሴ አይቻለሁ። ጎልማሳዎች እንዲህ ሲንቀሳቀሱ አይቻለሁ። ሹፌሩ ከኔ ጥግ ያለው መኪና ሊያቆም ፈለገና እንውረድ አለ። ምንድን ነው የሰደቡን እኮ ነው። አይ ዝም ብለህ ሂድ ቀጥል። እኔ ስድቡንም አልሰማሁም። ይገርማቸው ድንጋይ ሲወረወርም አላየሁም፣ ግን እንዲህ ሲንቀሳቀሱ አይቻለሁ። ማልክደው ያን ጊዜ ልጁ እንደቆመ ሁለት አይኑ ጠፋ። በቃ አርፎ መቀመጥን የመሰለ ነገር የለም። እሺ፣ ሰውን አትስደቡት፣ ሰውን አታንገላቱት፣ ሰውን አትግፉት፣ ሰውን አታሰቃዩት። እግዚአብሔር በመልኩ ፈጥሮታል። እግዚአብሔር አክብሮታል። እግዚአብሔር ወዶታል። እግዚአብሔር የወደደውን ሕዝብ አታስጨንቁት። እናትሽንም አባትሽንም እግዚአብሔር ወዷቸዋል። እህትሽንም ወንድምሽንም እግዚአብሔር በመልኩ ፈጥሯቸዋል። ጎረቤቱንም ግሪካዊ የለ አይሁዳዊ የለ፣ በምስራቅ ይምጣ በምዕራብ፣ በሰሜን ይምጣ በደቡብ፣ ሰውን እግዚአብሔር እኩል ፈጥሮታል። በአጠቃላይ እናንተ እንደየአስተዳደራችሁን የከፋፈላችሁ ፈተናና አስቸጋሪ ነገር ብትፈጥሩ እግዚአብሔር ግን ሰውን እኩል ፈጥሮታል። ስለዚህ ለሰው ክብር ስጡ። እሺ፣ ክብር ትፈልጋላችሁ? መከበር ትፈልጋላችሁ? መከበር ከፈለጋችሁ ሰውን አክብሩ። መብላት ከፈለጋችሁ ለሰው እንጀራ ራሩ። ሰው እንዲበላ፣ ሰው እንዲለብስ ብቻ የራሳችሁ ሆድ ብታስቡ ጥቅም የለውምና ማንም በኢየሱስ ክርስቶስ አዲስ ፍጥረት የነበረው ያ በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 6 እና 7 ላይ ይላል። ጥቂት እርሾ፣ እናቶች የእርሾ ነገር ታውቃላችሁ መሰል አይደል? ነው እንደ መሰለ ለመስፈር ማብካት ቀርቷል መሰል። ሳንዲ ወደዛ ሆቴል ለምትገባ የሆኗ ሴት እኮ መጋገር የለ መስራት የለ ቀረ። ጥቂት እርሾ ሊጡን ሁሉ ቦሆውን ሁሉ ያቦካ የለም። ጥቂት እርሾ ጠብ ብላ የበርሜሉን ቦሆ ሁሉ ታቦካዋለች። አሁንም ጥቂት ጥቂት ከዚህ ውስጥ አሁን ከዚህ ካለነው ሰፊው ሕዝብ መካከል አንድ ነገረኛ ሰው ወይም አንዲት ነገረኛ ሰው ብትኖር ለጥቃ ቦካችን ማለት ነው። አያችሁ ምሳሌው። ከዚህ ውስጥ አንድ ምንድን ነው፣ ከተበረቱ ውስጥ አንዲት ተዋጊ ከብት ካለች በረቱ መከራውን ሲያይ ነው የሚያድር። ጥቂት እርሾ ቦሆው ሁሉ እንዳቦካችሁ ሁሉ ጥቂት ተንኮለኞች ሀገር ያምሳሉ፣ መንደር ሰፈር ያስቸግራሉ፣ ገዳም ያውካሉ፣ ለክርስትና እንቅፋት ይሆናሉ ጥቂት ነገረኞች። ከእነዚህ ይሰውረን። እሺ። ስለዚህ አለ ቅዱስ ጳውሎስ ያንን አሮጌውን እርሾ ትታችሁ ያለ እርሾ እንዳላችሁ አዲሱን ሊጥ እንደሆናችሁ ነው። አዲሱን ኢየሱስ ክርስቶስ ፋሲካችን ክርስቶስ ታርዷልና አዲሱን የቂጣ በዓል እናደርግ። አሮጌውን እርሾ ያንን ቅናት፣ ምቀኝነት፣ ስስት፣ መጎምጀት፣ ዝሙት፣ ዘረኝነት ተውትና አዲሱን የቂጣ በዓል እናደርግ። ፋሲካችን ክርስቶስ ታርዷል ማለት ፍቅርን፣ ሰላምን፣ ትሕትናን፣ ትዕግስትን ይህን የመሰለ ነገር አዲስ ፍጥረት ሁኑ። እሺ፣ አዲስ ፍጥረት እንደገና የምትፈጠሪ እንዳይመስልሽ፣ እንደገና የምትሰሪ እንዳይመስልሽ። ባህሪሽን ቀይሩ ማለት ነው። ጸባያችሁን ቀይሩት ማለት ነው። እኩይ ነገርን ተው ማለት ነው። ኧረ እንዲሁ እንዴት ይሻላል እናንተ፣ እንዴት ይሻላል? እንዴ እኔ ወይ በጥብጫ አርግታችሁ ወይ አጥቤ አሰዳችሁ የሚታጠብ ቢሆን ኖሮ እንዲሁ ሳጥባችሁ በውሃ ነው ባርከን እያላችሁ ወገቤ ለመቁመጥስ ቡራኬውማ ምን ቡራኬ? ቡራኬ እኮ ለሚባረክ ሰው ነው፣ በረከት ለሚፈልግ ሰው ነው። እንደው ዝም ብዬ ተባርኬ ልምጣ፣ አባ ዮሐንስ ተባርኬ መጣሁ ለማለት፣ እንዴ አባ ዮሐንስ ተባርኬ ነበር ሳልድን ቀረሁ። አንቺም ተዋርደሽ እኔንም አዋርደሽ። አይ አለመታደል ተፈጥሮ አለ። እኔ ባርካቸውና ተመልከቱ፣ ባርካቸውና እችን አለ እንግዲህ እዚህ ላይ ነው የሚወጋት አይደለ? የሚወጋት እዚህ ላይ ነው። አሁን ይሄን በስርዓቱ በፍጹም እኮ መስቀሌን ይዤ ቀርቤ የለ ግንባሯን አሰጠኝ። ይሄን አሞር ሙላ ታቀርብልኛለች። እና ይሄንን እሺ ልቸብችበው ይሄን ቸብችቤ ባይድንስ አባ ዮሐንስ አሽተው ነበር ሳልድን መጣሁ። እኔን ጭምር እኮ አዋረደች ይህች ሴትዮ። መቼም ወራዳ ሰው እንዳዋረደ፣ ታናሽ ሰው ሰው እንዳሳነሰ፣ ክፉ ሰው ሰው እንዳከፋ፣ እርኩስ ሰው ሰው እንዳስረከሰ ተመልከቱት። በእውነት ከዚህ ሁሉ እኔ እናንተን ለማዳን እንድትድኑ ብዬ በረሃ ገብቻለሁ አይደል? ዝም ብላችሁ ብቻ እናንተ ቅረቡ። እናንተ ስትቀርቡ ግንባራችሁ ከሆነ የሚያስፈልገው ግንባራችሁ የሚያስፈልገው ነው እኔ የምፈልገው። እሺ አይደለም እቺ ሴትዮ እግሯን ነው የሚያስፈልግ ካልኩኝ እግርሽን ፈልጌ እመተዋለሁ። ለምን የሚያስፈልጋችሁን ከአካላችሁ ክፍል የሚያስፈልገውን እኔ ነኝ የማውቀው ማለት ነው። እሺ አንተ ስለቆረጠ ከዚህ ላይ ብመታ እዚህ መመታቱ ውጤት አያመጣም። ዋናው መንፈስ ርኩስ የት ላይ እንዳለ አታውቀው። እኔ ያለበትን የማውቀው እኔ ነኝ። ይሻላል መሰለኝ ከእናንተ ነው። እናንተ ነው የምታውቁት። እናንተ የምታውቁ ከሆነ አድኑኝ፣ እሺ አድኑኝ። እኔ በዚህ ክፉ ዘመን ተፈጥሬ መከሬን እያየሁ ነው። አድኑኝ ከሆነ አለዛ ግን ዝም ብላችሁ ማየት ነው። በሰው ቤት ገብታችኋል፣ በሰው ገዳም ገብታችኋል አይደል? ባለቤት አትሁኑ እንጂ እንካፈል እንዳትሉ ደግሞ ቆይ ሰው ነገረኛ ነው እኮ። ሰራተኛ ሆና ገብታ ልካፈል ትላለች፣ ውጡልኝ ትላለች። አንድ ማገር ሳታቀብል ተከራይተው ገብተው ውጡልኝ ይላሉ። አይቻልም። አይግፏ አይግፏ፣ ጨካኝ ናቸው። የሰው ሀብት ብልት። እግዚአብሔር ይመስገን የሰው እንጀራ ያላስበላኝ። በእንተ ማርያም ብዬ የልመና እንጀራ ከመብላት በቀር የሰው ገንዘብ አልቀምሼ አላውቅም። እግዚአብሔር ይመስገን። እንደው አጭበርብሮ ግጥም፣ እንደው ዝም ብሎ እግርን ዘርግቶ አንድ ስራ ሳይሰሩ መብላት ማለት እሳት እኮ ነው የሰው ገንዘብ። ገሃነም እኮ ነው የሰው ገንዘብ። ሲኦል እኮ ነው የሰው ገንዘብ። ቢያንስ ቢያንስ ጥሮ ግሮ ነው መብላት። ቢያንስ ቢያንስ እድል ካለው ሰውዬ ጋር በጉልበት ተባበሩና ብሉ አብራችሁ አይደለም፣ በሀሳብ ተባበሩና ብሉ አብራችሁ። እየቀላችሁት እኔን አሁን እምላችሁ እኮ እኔንም እምላችሁ ነገዴ ነገዴ ያልላችሁ ድፍት ብዬ ብቀር ሀብት አለው ነው መስሎ የሚታያቸው። እኔ ሙቼ ያለኝን ነገር እችን ሽጠው ለመብላት የሚፈልጉ ሰዎች አሉ። እኔ ስንት ሰው አይን አይን እያየ ስንት ሰዎች እያለቀሳችሁ ነው የምትለዩኝ። እንኳን እንዲህ ከራሳችሁ በላይ እየወደዳችሁኝ እኒህ እርኩሶች እርጉሞች የዲያብሎስ የግብር ልጆች እኔ ሙቼ እችን ሽጠው ለመብላት ነው የሚፈልጉ። እኔ ለዛ ለስካር ላረቂ መጠጫ እርጉም ሰው እርጉም ነው፣ አለመታደል። እንዲህ አይነት ሰዎች አሉ። መዝግቤ ይዣቸዋለሁ፣ አውቃቸዋለሁ፣ አብረውኝ ይኖራሉ። ምን አደርጋቸዋለሁ? እንግዲህ እግዚአብሔር ደግሞ ስራውን ይሰራል አይደል? መቼም እኔን አስቀድሞ እነሱ የኔን ሻርፕ አይሸጡት። እነሱን ይገስጻል፣ እነሱን ያርቃል። ወደፊት ግን በእውነት ማንንም ሰው ላላስጠጋ ወሰንኩኝ። እንደ በርቀት ዝም ብዬ ተባብሬ መኖር ዋ ገዳይ መፍጠር ምን በወጣኝ እዚህ እኔ የምትድኑ መስሎኝ ነው እንጂ እኔ አሁን ለሰው ቢራሩ ጥሩ ነው አይደል? እቺ ልጅ ቢያሳድጓት እንዴት ያምር፣ ይሄን ልጅ ቢያሳድጉት እንዴት ያምር ነበር። የለም የሚያድግ አይደለም ይሄ ትውልድ፣ የሚያድግ አይደለም ይሄ ትውልድ ክፉ ነው። ፈንቅሎ የሚጥል ነው። ገልብጦ የሚጥል ነው። የተረገመ ትውልድ ነው። እንዴት ምንጩ ካለበት ላይ ተስማምቶ መጠጣት አይሻልም? ምንጩን ልድፈንና አድቦ ልመጥመጥ ይላል ይህ ትውልድ። ምንጩን ልድፈን ላድርቅና አድቦ ልመጥመጥ ያልታደለ ድሃ መንፈስ አይደል ያዘው። አባ ዮሐንስ ሙት ይባላል። ያለማንም ደጋፊ ጥሮ ግሮ የደረሰ ሰው እድሜ ቢለመንለት እንዴት መልካም ነበር። ብዙ መስራት የሚችል ሰው፣ ለሁሉም መራራ ሰው። እኔ አሁን ሳይባረኩ ቅድም ሲሄዱ ያያችኋቸው አንጀቴ እየተቆመጠ ነው የሄዱት። እኔ ከፈለጉ ቢባረኩ ደስ ይለኛል፣ ግን ተባርከዋል። ግን ላሟ ጥጃዋ እንደቀረች ላም እየዞሩ እያዩ ሲሄዱ ከሁላችሁ በላይ እራራለሁ። ግን እማልሆነውን አልሆነም ወይ ፎቶኮፒ አራቡኝና ብዙ ነው ፎቶኮፒ አይደለም እንዴ? አንዱን እዛ ባህር ዳር ታስቀምጡታላችሁ፣ አንዱን ጎንደር፣ አንዱን እንደዚያ በያላችሁበት ለመጠቀም እናንተም እንዳትደክሙ። እነ ሰውየው አንድ ላይ ከእነ አንዱ ደግሞ ጥፋ ተብያለሁ። አይ ከሌላ ቦታ ብገኝ አገሩን አገሩን አልናገርም። ዝም ብላችሁ ተመራመሩት እሺ። ከሌላ ቦታ ብገኝ ደራ ባልወለድ እንዴት መሬት አያስነኩኝም። እኔን በእውነቱ ፈጣሪ ምስክሬ ነው። መሬት አያስነኩኝም። እንዴ ሽቅብ ሽቅብ አድርገው ሲይዙኝ ሌላ ቦታ ብያለሁ። እንግዲህ የት የት እንደሆነ እናንተ ወቁት። እኔ ሀገር አልጠቅስም። የራሳቸውን የሚወዱ ሰዎች አሉ አይደለም እንዴ? ስለ ራሳቸው ሰዎች የሚጨነቁ ሰዎች አሉ። ስለ ራሳቸው ሰዎች እንኳን እንደኔ አቋም ላለው ቀርቶ እኔ የወደቀው ጥራጊውም ቢሆን ሽክፍ ሽክፍ የሚያደርጉ ፍጥረቶች አሉ። ይሄ ደራ ይሄ አካባቢው ሰው ቢወጣ የማይወድ የራሱን ሰው የሚያጠፋ ያልታደለ ነው። ከሰሱ፣ ይሞታሉ፣ ገዳይ ቀጠሩልኝ። ተመልከቱ፣ አንድ እኔ የተገኘች አንድ እኔ ነኝ ልዩ። እንግዲህ ባለባበስም በፀጉሬም በምኔም ልዩ ነኝ። ዛላ ዛላውን አሳምሮ የሰው ማሳ የሚበላው ሁሉ፣ የሰው በረት የሚከፍተው ሁሉ፣ የሰው መንጋም ይበትነዋል። ተኩላና ዝንጀሮ ሁሉ ተሰብስቦ አባ ዮሐንስ ይሙታል። አንዴ በእውነት ኑርና በድል ተጠቀም ቢለኝ ኑሮ ሌላ ቦታ ቢፈጥረኝ ነው። ስንት የራሳቸውን እንድች አድርገው የሚይዙ ሰዎች ሞልተዋል። የሚደግፉ አብሬ ልሙት ማን ነክቶብን የሚሉ ሰዎች ሞልተዋል። እንኳን ለታወቀው ዓለም ላወቀው ሰው ለዘብዛባው ጥራ ጊዜ ጫትና ሲጃራ ለሚቀመው ሁሉ ማን ነክቶብን የሚሉ ሞልተዋልና ሌሎች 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 እያልኩ ልተውልህ እዛው ፈልገህ አንሳው። ይሄ አካባቢ ሰው ይወጣ ይወድ ምቀኛ፣ ተንኮለኛ፣ አለመታደል፣ ክፉ እርግማን ተረግመና ይሆን ወይስ ምንድን ነው? አለመታደል። አሁን እስራኤላውያን ልበልህ፣ ይህን የዚህ ሀገር ውስጥ ወደ ገሌ ገሌ ማለት ልተውና እስራኤላውያን ይገርማቸዋል። አንድ ሰው ከተነካባቸው 100 ሰው ነው የሚገሉ። በአረብ ያሉ ፍልስጤማውያን አንድ እስራኤላዊ ቢገሉባቸው 100 ፍልስጤማውያን ይገላሉ። ለምን? ዜጋቸው እንዲነካባቸው አይወዱም። በቃ ብቻ አልፌ የውጭን ሀገር ላነሳሳላችሁ ከዚህ ውስጥ ገሌ ገሌ ማለት አልፈልግም። እንዲህ እንዲህ አይነት ሰዎች አሉ። ክብራቸው እንዲነካ የማይፈልጉ ለክብራቸው የሚቆሙ ሰዎች አሉ። ይሄ አካባቢ ያልታደለ ሰው ሊወጣ የማይወድ ምቀኛ፣ ተንኮለኛ፣ ድህነትን መንፈስ አድርጎ ድህነትን ርስት አድርጎ መከራውን የሚያይ በእድላችን ማንጠቀም ሰው ሲወጣ ይዛችሁ ተብሎ አይዞህ በርታ ጠንክር እንደማለት አለመታደል። እስራኤላውያን ከ72 በላይ አረባውያን ከበዋታል። ግን እግዚአብሔርን አምና ስለምትኖር ክብሯን ጠብቃ ትኖራለች። እስራኤል ቅድስት ሀገር፣ ሀገር እግዚአብሔር እስራኤል። እንደምን ቆያችሁ? ማንም በኢየሱስ ክርስቶስ አዲስ ፍጥረት፣ አሮጌው ነገር አልፏል። ምቀኝነት፣ ቅናት፣ ዘረኝነት፣ ተንኮል፣ ቂም በቀል፣ ስስት፣ ዘፋኝነት፣ ስካር፣ ስርቆት፣ ግድያ፣ ትርምስ፣ ያ ያለፈው ነገር አልፏል። አዲስ ልደት፣ አዲስ ፍጥረት፣ ፍቅር፣ ሰላም፣ ትህትና፣ አብሮ መስራት፣ አብሮ መብላት፣ አብሮ መኖር፣ ይህን የመሰለ ነው የምሰብካችሁ። እንዲህ ለመሆን ያብቃችሁ ወገኖች፣ እንዲህ ለመሆን ያብቃችሁ። አዲስ ፍጥረት ማለት አሁን ለምሳሌ ልንገራችሁ፣ እጃችሁን በሰው ደም ወይም ደግሞ በሰው ሀብት ነክራችሁ የምትኖሩ ሰዎች የማነ አሁን ሽፍታ ነበር አይደለም እንዴ? ነገር ግን ጌታ ሲሰቀል በቀኝ ተሰቀለ። እድሉ ገጠመውና አብሮ የሰቀሉት ለመልካም ነገር አልነበረም። ይሄ በቀኝ ያለው ማን ነው? ሽፍታ። በግራ ያለው ምንድን ነው? ሽፍታ፣ ወንበዴ። በመካከል ያለው ምንድን ነው? የወንበዴዎች አለቃ ብለው ጌታን ለመስደብ ከወንበዴ መካከል ሰቀሉት። ጌታ ቀን ሳያጡ ዛሬ ጌታን ሰቅለው ነገ ወይም ከነገ በኋላ እነዛን መስቀል ሲችሉ ከመካከል ሰቀሉት። ምስጢርም አለው። የጻድቃንና የኃጥአን አምላክ መሆኑን ለመግለጽ በቀኝ የተሰቀለው ሰባቱን ታምራት ተመልክቶ አምላክነቱን ተረድቶ አቤቱ በመንግሥት አስበኝ ብሎ ደመ ማኅተሙን ይዞ እነሆ ሰራቂ፣ ሌባ፣ ወንበዴ የነበረ ሰውዬ አዲስ ፍጥረት ሆነ ጌታ ጋር ሲሰቀል አምላኩን ሲያይ ፈጣሪውን ሲያገኝ ኢየሱስ ክርስቶስ የድንግል ልጅን ኢየሱስ ክርስቶስን ሲያየው ከዋክብት ሲረግፉ፣ ፀሐይ ስትጨልም፣ ጨረቃ ደም ስትመስል፣ መቃብራት ሲከፈቱ፣ ምድር ስትናወጥ፣ የቤተ መቅደሱ መጋረጃ ሲሰነጠቅ ይሄን አየና አለቱ ሙታን ሲነሱ ይሄን አየና እንዴ ይሄማ በእውነት አምላክ ነው፣ ሳይገባን ከጌታ ከአምላክ ከመድኃኒዓለም ጋር ነው የተሰቀልናልና ኧረ እባክህ በመንግሥት አስበኝ አለ። ይኸውልህ አዲስ ፍጥረት ማለት ይሄ ነው አይደል? የማና ሌባ ነበር፣ ወንበዴ ነበር፣ ቀማኛ ነበር አይደል? በዛች ሰከንድ ውስጥ ግን ተለወጠ፣ ተቀየረ። ተቀየሩ የምላችሁ እንደዚህ ነው። ያን ድሮ የምትሰሩትን ክፋት ተውት ማለት ጌታ በግራ የተሰቀለው ግን አልቀየርም ማለት። አንዳንዱ ከማህፀን እስከ መቃብር እኩይ ተግባሩን እንደሰራ ከኃጢአት ላይ ኃጢአት እንደጨመረ ከደረጃ ላይ ደረጃ እንደጨመረ ይሰርቅ እንደው ገዳይ ይሆናል፣ ይገል እንደው ከሃዲ ይሆናል። በቃ እንዲህ እንደሆነ እንደተጨመላለቀ እንደረከሰ ይኖራል። ታዲያ በግራ የተሰቀለው ደግሞ አንተ እስኪ ራስህንም አድን እኛንም አድን እያለ ይሰድበዋል። ተሰቅሎ እንኳን መሳደብ ጌታን ይሰድበዋል። በቀኝ የተሰቀለው አንተ እኔ እናንተ በኃጢአታችን ነው የተሰቀልነው። ልክ ነው። ሰረቅን፣ ቀማንን፣ እድሜያችን ልክ ዘረፍን፣ በኃጢአታችን ተሰቅለናል። ይህ ሰው ምን አድርጎ ነው የምትሰድበው? ኧረ ጌታ በመንግስት አስበኝ ሲል በግራ የተሰቀለው ወደ ሲኦል ሲሄድ በቀኝ የተሰቀለው ግን ደመ ማኅተሙን ይዞ ወደ ገነት ተነጠቀና ገባ። ለዚህ ነው አዲስ ፍጥረት ሁኑ የምላችሁ። ለዚህ ነው ባህሪያችሁን ተውት። እሺ፣ እንደዚህ ነው። እኔ የምመክራችን ይመስላል። አንድ ሴትዮ ከዚህም አሉ እና በእውነቱ እንዲያው ሲከታተሉን ወዲያ ወዲህ በገዳሙ ሲወጡ ሲወርዱ ሲምዘገዘጉ ጥሩ ሰው ናቸው ብዬ ነው የምገምት። መቼም ሁሉ ነገር ማወቅ አይቻልምና ጥሩ ሰው ናቸው። ለገዳሙ ይራራሉ፣ ያዝናሉ፣ መልካም ነገር ያስባሉ ብዬ ነው የማምን አይደል? አሁን ልጃቸው አንድ ኃጢአት ሰራ። ልጃቸው ኃጢአት ሰራና ያ ኃጢአት ደግሞ እንደ አስተዳዳሪነቴ ብዙ የሚያነጋግር ጉዳይ ነው። ነገር ግን ማነጋገሩን ተውሁና ልጁን ግን ማየት አልፈለግኩም። እኔ እዚህ ኃጢአት እየሰራ እንዲኖር አልፈልግም አይደል? ኃጢአት እየሰራ ሰው እየበደለ እንዲኖር አልፈልግም። አንድ ነገር ተነገረ ዝም አለ። ሌላ ነገር ይነገርበታል ዝም አለ። ሌላ ነገር ይነገርበታል ዝም አለ። ሁሉ ጊዜ ብዙ ነገር ይነገርበታል ዝም አለ። መጨረሻ ላይ ግን ጥሩ ያልሆነ ነገር ሰራ። ማጠቃለያው ደግሞ አይ ተውኩት፣ ይሄ ልጅ ከፊቴ አይቅርብ አይሆንም። አሁን እናቲቱ ለካ የእግዚአብሔር ሰው መስለውኛል፣ ለካ የልጆቻቸው ሰው ናቸው። እንዲህ እንድትሆኑ አልፈልግም። በእኔ ዘንድ ልጄ፣ ወዳጄ፣ እህቴ፣ ወንድሜ አይታሰሩ። እኔ እግዚአብሔር እንድትሆኑ ነው የምመክራችሁ፣ የፈጣሪያችሁ እንድትሆኑ ነው። ያም ወንድምህ ነው፣ ያችም እህትህ ናት። አይደለም እንዴ? ታዲያ እስከ በኃጢአት የተጨማለቀ ልጅሽን ልጅ ልትይ፣ በኃጢአት የተጨማለቀ ወንድምህን ወንድም ልትል ልታሳይ ድሃው ሊንገላታ አባ ዮሐንስ እኔ ለነፍሴ ብዬ ተሰደድሁ እኮ ነው። ፈጣሪን ብዬ እኮ ነው መስቀል ተሸክሜ ራሴን ክጄ እምራብ የምጠማ የምጨነቅ እኮ ሕግ እንዲፈጸም ነው እንጂ ሕግ እንዲፈርስማ ወለል ያለው ባህር ዳር ላይ ተቀምጬ ኧረ አሜሪካ አሜሪካ እንዴት ያለ ኑሮ ኖር መሰላችሁ? አይ ሚስት የነበረው ፎቅ እንደው በሊፍት እየወጣሁ እየወረድኩኝ ንፋስ ሳይነካኝ እንቅፋት ሳይመታኝ አይ እንዴት ያለ ኑሮ ይኖር ነበር መሰላችሁ? በህሊና ያየሁት አሳስብ አይደለም አይደለም። ለምን ነው ገዳም የገባሁት? ለምን ነው በረሃ የገባሁት? ለምን ነው ቆብ ጭኜ ገና በልጅነት መከራ ስሰደብ መሆን? ሕግ እንዲፈጸም ነው። የእግዚአብሔር ሕግ እንዲፈጸም ነው። የእግዚአብሔር ሕግ በስራ ላይ እንዲውል ነው። ሰርቼ የማሳያችሁም የምመክራችሁም አዲስ ፍጥረት እንድትሆኑ ነው። ያን የድሮ ባህሪያችሁን የዘራችሁን የአቴ ቅማንታችሁን ጥላችሁ በኢየሱስ ክርስቶስ አዲስ ፍጥረት ንጹሐን፣ ቅዱሳን፣ የዋሃን፣ ትሑታን፣ ገር ቸር እንድትሆኑ ነው የማስተምራችሁ። ገብቷችኋል መስሎኛል። እንዴት ላድርጋችሁ ታውቃለህ? በኋላ ታዝቢያቸው ዝም ኋላ ምንም አልልም። እኔ ታዝቤ ግን ኧረ እቺ ዓለም ለካ እንዲህ ናት። በጥቂቱ ነገር እንዲሆነ ሌላ የሰፋ ነገር ችግርማ ቢፈጠር አልቀናል እኮ ለካ። አንተም ለወንድምህ አንቺም ለእህትሽ ገላችሁ አጥፍታችሁናል እኮ ማለት ነው። የእኛ ኑሮ እኮ ዝም ብሎ ዋስትና የሌለው ኑሮ ነው እኮ የምንኖረው። ከቤት ያለውም ሲገልኝ፣ ህዳር ያለውም ሲገልኝ፣ ለወንድሜ ሲል ለእህቴ ሲል ይህ ብልግና እኮ ነው። ጥሩ አይደለም እንዴ? ለእግዚአብሔር ነው እንጂ ለእውነት ነው እንጂ መቆም ያለብን። ለወንድምና ለዘር ለመቆም ለወንድም አይደለም፣ ለእህት አይደለም፣ ለእግዚአብሔር ነው መኖር። አለዛ ግን የመኖር ተስፋችሁ የመነመነ ነው። እግዚአብሔር ፈራጅ ነው። አምላካችን እውነተኛ አምላክ አለ፣ እንመካበታለን። እንደናንተ አካሄድ አይሄድም የኔ ጌታ፣ የድሆች አምላክ ነው። አምላከ ነዳያን የተባለ ለእኔም ለድሃው ይቆምልኛል። ወገን ባይኖረኝም ዘመዶች ወገኖቼ ያሳደግኳቸው ቢክዱኝም ፈጣሪ አይተወኝምና አምላኬ ይጠብቀኛልና። አይዞህ ተስፋ የሌለህ ምንድን ነው? ትናንትና መነኮሳት ወስደው የነበረ ወደታችና በየስራ ዘርፋቸው እየወሰዱ ስራቸውን ያሳዩኛል። አሁን አንድ ጥቅስ መጣልኝ በሉቃስ ወንጌል ምዕራፍ 6 ቁጥር 20 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱ ቁጭ ብለዋል ተሰብስበው፣ ሌሎችም ሕዝቦች አሉ። ያን ጊዜ ግን ወደ ደቀ መዛሙርቱ፣ ወደ ተማሪዎች፣ ወደ ሐዋርያት ዞር አለና እናንተ ድሆች ብፁዓን ናችሁ ይላቸው ነበር። ድሆች ብሎ እናንተ ድሆች ብፁዓን ናችሁ፣ መንግሥተ ሰማያት የእናንተ ናትና። ድሆች ማለት ምንድን ነው? ድሆች ማለት ምንድን ነው? ከትዳር ከቤተሰብ ተለይተዋል። ጴጥሮስ ሚስቱን ትቶ ልጆቹን ትቶ ተከትሎታል። እነ ዮሐንስና ያዕቆብ አባት እናታቸውን ጥለው መረባቸውን ጥለው የአሳ የሚያጠምዱበትን መረብ ጥለው ተከትለውታል። ስለዚህ ድሆች ለመንፈስ ቅዱስ ስለ ጌታ ስለ ኢየሱስ ክርስቶስ ድህነትን የመረጥነ ከዓለም የተለየነ አክስት አጎት የሌለነ ወንድም እህት የሌለነ እናት አባት የሌለነ ፈትፍታ የምታጎርስ ቀዳ የምታለብስ የሌለነ ተመልከቱ።
ድሆች ማለት ይሄ ነው። ታዲያ ምን አለን? ድሆች ብፁዓን ናችሁ ነው ያላከበረን፣ አልናቀንም ጌታ። ይሄ ድሆች አምላክ፣ እናንተ ድሆች ብፁዓን ናችሁ። አቤት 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 የታደል ነው። ድሃ በመሆኔ ደስ ይለኛል። እሺ እና እንደሳቸው ድሃ ልሁን እንዳትሉ፣ ድሃ በመሆኔ ደስ ይለኛል። ስደተኛ በመሆኔ ደስ ይለኛል። ለጌቴ ያልሆንኩት የለኝምና። ፊልጵስዩስ ምዕራፍ 3 ቁጥር 6፣ 7፣ 8 ላይ ቅዱስ ጳውሎስ አለ፣ እንዲህ አለ ለፊልጵስዩስ ሰዎች ሲጽፍላቸው እንዲህ አለ፣ እኔ ጳውሎስ የሚጠቅመኝን ነገር ሁሉ ረብ፣ ረብ ማለት ጠቃሚ ነገር አይደል? ረብ የለሽ ትሉታላችሁ ጅሉን ሰው አይደል? አይ ረብ አለ፣ ይሄ ይጠቅማል። ረብ የሚጠቅመኝን ጥቅሜን፣ ረብ ጥቅም የሚሆነኝን ነገር ሁሉ ስለ ኢየሱስ ክርስቶስ ስል ተውሁት። እኔ ጋር ናችሁ? ስለ ኢየሱስ ክርስቶስ ስል ተውሁት። ጥቅም የሚሆነኝን መብል፣ መጠጥ፣ ሹመት፣ ሽልማት፣ ካክስት ካጎት ከቤተሰብ ጋር መኖር፣ ከሊቃነ ካህናት ጋር ሁዬ ክርስቲያኖችን ማሳደድ፣ መደብደብ፣ ማሳደድ፣ ገንዘብ መሰብሰብ፣ ረብ ጥቅም፣ ይህንን የመሰለውን ምድራዊ ጥቅም ሁሉ ስለ ኢየሱስ ክርስቶስ ስል ተውሁት። ስለ መድኃኔዓለም ስል ተገፋሁ፣ መከራ ተቀበልኩ፣ ተጨነቅኩ፣ ተሰቃየሁ። ስለ ቅዱስ ስሙ ስል ረሃብን፣ ስደትን፣ መከራን ፈለግኩኝ። መብላት መጠጣትን ተውሁት። እንዲህ ነው መሆን ያለብን። እሺ፣ አዎ፣ ይሄ ባይሆን እንደኛ ተራቡ ባንልም ሕግን ጠብቁ። እሺ፣ አባ ዮሐንስ የሚባል ነገር ስትሰሙ ከሚታማው ጋር ማብጠልጠሉን ተውትና ሕግን መጠበቅ ትዝ ይበላችሁ። አባ ዮሐንስ ሕግን ለመጠበቅ ነው ገዳም የገባሁ አሉ እኮ። የመነኮስኩ እኮ ሕግን ለማስጠበቅ፣ ሕግን ለማስከበር። ሕጉም እኔ እግዚአብሔር አምላክህ ነኝ፣ ከእኔ በቀር ሌላ አምላክ አታምልክ። ሕጉ ይሄ ነው እኮ፣ ላነብላችሁ አያይዤ። ሕጉም የእግዚአብሔርን ስም በከንቱ አትጥራ፣ መድኃኔዓለምን ገብርኤልን እያላችሁ ዝም ብላችሁ በከንቱ፣ ባለ እግዚአብሔርን እያላችሁ ድንግል ማርያምን እያላችሁ በከንቱ አትጥሩ፣ በማይጠራበት አትጥሩ። ሌላው ሰንበታቴን አክብር፣ ቅዳሜን እሑድን ማክበር፣ በዓላትን ማክበር። ሌላው አባትና እናትን አክብር ነው። ሕጉ ይሄ ነው። አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ የወንድምህን በሬውን፣ ላሙን፣ ሚስቱን ወይም ባሏን አትንኪ። ሕጉ ይሄ ነው። መጨረሻው ማጠቃለያው ደግሞ ምንድን ነው? ወንድምህን እንደ ራስህ ውደድ፣ እህትሽን እንደ ራስሽ ውደድ። ሕጉ ይሄ ነው። እንዴ ይከብዳል? ይሄ ይከብዳል? ይሄ የተነገሩት ነገሮች ሁሉ ፍቅር ነው። የመጀመሪያው እግዚአብሔርን ውደዱ አለ። የመጨረሻው ደግሞ ወንድምህ እንደ ራስህ ውደድ አለ። አትስረቅም፣ አትቅጠፍም። ታዲያ ስረቂ ልበልሽ? ስረቂ ልበልሽ ወይ? ታዲያስ ስለማይባል ሕጉ ቀላልና ብሩህ፣ ሕግህ ለእግሬ መብራት ለመንገዴ ብርሃን፣ ጨለማውን የሚያበራ ስርጉጥጉጡን የሚያስተካክል የእግዚአብሔር ሕግ ብርሃን ነው። በሕጉ ለመኖር ያብቃችሁ። በሕጉ ተጠብቃችሁ ለመኖር ያብቃችሁ። በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 5 ላይ ሐዋርያው ቅዱስ ጳውሎስ እንዲህ አለ፣ ሕግ ለሚሰራው ሁሉ መልካም እንደሆነ አውቃለሁ አለ ቅዱስ ጳውሎስ። ገብቷችኋል ካህናት? ሕጉ ለሚሰራው ለሚፈጽመው ሁሉ መልካም ነው፣ ብርሃን ነው፣ የሕሊና እርካታ ነው፣ የሕይወት ሰላም ነው። በሀገር ላይ ለሀገር ሕጉ ቢፈጸም ኖሮ እንዲህ በየመንገዱ ሽፍታ ወንበዴ ይቀማል፣ በየመንገዱ አንደበደብ፣ ጉቦ የሚቀበል የለም። ይመጣል፣ ትክክለኛውን ፈርዶ ይሰደዋል። ብሔርም ዘረኝነት የለ፣ ሕጉ ቢፈጸም። ይኸው ከየት መጣ ከየት መጣ ሰው ለሆነ ሁሉ ግሪካዊ የለ ይሁዳዊ የለ፣ ሁሉንም እንደየ አመጣጡ መልሶ መስደድ ሕግ መፈጸም ማለት ይሄ ነው። እሺ፣ ስለዚህ እንግዲህ ማንም በኢየሱስ ክርስቶስ አዲስ ፍጥረት ሊሆን ይገባዋል። ወይም አዲስ ፍጥረት ይሁን ማለት ድሮ ትሰሩት የነበረውን ኃጢአታችሁን ተውት ማለት ነው እንጂ እንደገና ተወለዱ ማለት አይደለም። እንዴ ከዚህ በፊት የተወለዳችሁት አስቸግሮን ድግም ተወልደሽማ ምኑን አኖርሽኝ ማለት ነው። ድግም ተወልዳችሁ ደግሞ ልታኖሩና የአሁኑ መውጫ አጣን። እኩይ ኪስ አውላቂ ሌባ ተወልዶ አጭበርባሪ፣ ለሰው ክብር የማይሰጥ፣ ገንዘብን ብቻ የሚያመልክ፣ ገንዘብን የሚወድ ክፉ ትውልድ ተወልዶ እያስለቀሰ ለሰው ክብር መስጠት እግዚአብሔር ያከበረውን ማክበር ሲገባ ገንዘብ ብቻ ቀምቼ በልቼው ልሙት፣ በልቼው ልሙት ወይም ገድዬ ልብላው። አያችሁ፣ በቃል ያባባሉ ገድዬ ልብላው፣ ሰውየውን ገድሎ ገንዘቡን ሊበላ ወይም ደግሞ ራሴን በልቼ ልሙት፣ መቼም መሞት አይቀርም። እንዲህ የሚል እኩይ ትውልድ ከእንዲህ አይነት ሰው ይሰውረን እግዚአብሔር። ታዲያ ድግም ልትወለዱ ሳይሆን ጸባያችሁ፣ ግብራችሁ እንዲቀየር ቅድም የጠቀስኩት ጥቅስ አለ፣ አላብራራሁትም። ሕዝቅኤል ምዕራፍ 36 ቁጥር 25 ብዬ ትቼው ነበር። በጥሩ ውሃ እረጫችኋለሁ፣ እኔ አምላክ እሆናችኋለሁ፣ እናንተም ሕዝቤ ትሆናላችሁ። እኔ አባት እሆናችኋለሁ፣ እናንተም ልጆቼ ትሆናላችሁ። እነሆ ያንን የድንጋዩን ልብ አውጥቼ ጥልና አዲስ መንፈስና አዲስ ልብ እሰጣችኋለሁ፣ ሁሉንም አዲስ አደርጋለሁ። የስጋ ልብ፣ ምሕረት፣ ርኅራኄ፣ የዋህነት ያለው ሕግን የሚጠብቅ ልብ እሰጣችኋለሁ። እኔ አባት ስሆናችሁ፣ እኔ አምላክ ስሆናችሁ፣ የምታመልኩትን ያን የአባት አምላክ የእናት አምላክ ስትተው፣ ለየዛፉ ለየተራራው የምትሰግዱት ያንን ስትተው ምን አለ ጌታ? አምላክ እሆናችኋለሁ፣ እጠብቃችኋለሁ፣ አባት እሆናችኋለሁ። አባት ለልጁ ከሚራራው በላይ እራራላችኋለሁ። እና ይህ ስለሆነ አይዟችሁ፣ አይዟችሁ፣ በቀሪ ጊዜያችሁ ሰው ሁኑ። ወጣቶች፣ ሕፃናት፣ በእቅፍ ያላችሁ፣ በጀርባ ያላችሁ፣ ታዝላችሁ የመጣችሁ እናንተ ገና የ10 የ15 ዓመት ሕፃናት፣ የ7 ዓመት ሕፃናት፣ አደራ ጩኸቴ በከንቱ እንዳይቀር፣ ትምህርቴ ተመልሶ ወደ እኔ እንዳይመጣ ተጠቀሙበት። እሺ አስቡኝ፣ በሄዳችሁበት ሁሉ አስቡኝ። ይሄ ጠፈፍ ያለ ትልቅ ምክር ነው። ይሄ ሰውን ሕይወት የሚያድስ ነው። አዲስ ዘመን ነው። ተራራውን እየው አብቧል። ማሳውን እየው ስንዴውና ሽምብራው ተትረፍርፏል። ታዲያ በእንዲህ አይነቱ ሕይወት ላይ እናንተ ደግሞ ፍሬያማ ሁኑ። እሺ ፍሬ አፍሩ፣ ፍሬ አልባ አትሁኑ። ፍሬ ከሌላችሁ ትቆረጣላችሁ። ፍሬ ከጠፋባችሁ በማይጠፋ እሳት በእቶነ እሳት ትቃጠላላችሁ። ፍሬ ከጠፋባችሁ ለበሽታ ለመቅሰፍት ትዳረጋላችሁ፣ ለረሃብ ለስደት ትዳረጋላችሁ። ፍሬ ካለባችሁ ግን ፍሬ ያለውን አዝመራ ማንም አይነካው። ገበሬው ፍሬ ያለውን አዝመራ ከከብት ይጠብቀዋል። አሳማ ከዝንጀሮ ይጠብቀዋል። አጭዶ ገለባውን አቃጥሎ ስንዴውን በጎተራ ይከታል። መድኃኔዓለም ኢየሱስ ክርስቶስ በጎተራው በመንግሥተ ሰማያት የመንግሥቱ ወራሽ እንዲያደርገን አደራ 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 የጥብቅ ነው። አደራ እላችኋለሁ ወገኖች። ገባ ገባ በሉ ዳር ላይ ያላችሁ። ትምህርታችን ማንም በኢየሱስ ክርስቶስ አዲስ ፍጥረት ይሆኑ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17። ያስተማረን የመከረን አምላክ የተመሰገነ ይሁንላችሁ።